የቅድስት ሥላሴ ካቴድራል ጉዳይ በበርካቶቹ ዘንድ አነጋጋሪ ሆኗል። አባቶች ሳይቀሩ ምዕመናን ሳይቀሩ ዛሬም ድምፃቸውን እያሰሙ ነው።
ቅዶ የሥላሴን ዓመታዊ ክብረ በዓል ታቦተ ሕጉን ለመመለስና ለማስመረቅ እቅድ ላይ ነው ያለው።
መስቀሉ ተነስተዋል።
መስቀሉማ ገና አልተነሳም።
አልተነሳም። አሁን ሊረግጥ ነው የሚሄደው ሰው ሊረግጥ፣ መስቀል ሊረግጥ ነው የሚጠራው።
ህዝበ ክርስቲያኑ አሁን ምን ማድረግ ይኖርበታል? ለምሳሌ
መስቀል ተረገጠ ማይቀሰፋል።
የተወደዳችሁ ቤተሰቦቻችን በዛሬ የቪዲዮ መረጃዎቻችን ሙሉ በሙሉ ከዚህ ከቅድስት ሥላሴ ካቴድራል ጉዳይ ጋር በተገናኘ የመስቀሉን ጉዳዮች እናነሳለን። ዛሬ ጥር 7 ነው። የጌታችን የአምላካችን የአጋዕዝተ ዓለም የቅድስት ሥላሴ ዓመታዊ ክብረ በዓል በቅድስት ሥላሴ ካቴድራልም በዓለ ንግሡ እየተከበረ ይገኛል። በአመሻሹም ሆነ በቀጣይ ቀናት ሌሎች መረጃዎችን አሰናድተን የምናመጣ ቢሆንም ሙሉ በሙሉ ግን የቅድስት ሥላሴ ካቴድራልን ጉዳይ እስከ ዋዜማው የነበረውን ቪዲዮ አሰባስበን ወደ እናንተ ይዘን መጥተናል። ታዲያ ይህ መረጃ በአስቸኳይ ለመላው ኢትዮጵያውያን፣ ኤርትራውያን፣ ኦርቶዶክሳውያን በአጠቃላይ እንዲደርስ ይህ መረጃ copy share ማድረጋችሁ፣ like ማድረጋችሁ፣ መረጃው recommend ዩቲዩብ እንዲያደርግ ደግሞ አስተያየት መስጠታችሁን እንዳታቋርጡ። ወንድማችሁ ልዑል መብራት ነኝ። በቅድሚያ ሁላችሁንም እንኳን ለአጋዕዝተ ዓለም ቅድስት ሥላሴ ዓመታዊ ክብረ በዓል በሰላም አደረሰን አደረሳችሁ እያልኩኝ ወደ መረጃችን እናመራለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኝ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ወላዲተ ቃል ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ ውድ ቤተሰቦች? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይምላ። እንግዲህ ዛሬ እናንተን ያስተምሯችኋል የምላቸውን ቪዲዮ ይዤ መጥቻለሁ። በቅድሚያ እንግዲህ እንኳን ለአጋዕዝተ ዓለም ቅድስት ሥላሴ ዓመታዊ ክብረ በዓል በሰላም አደረሰን አደረሳችሁ። በአመሻሹም ሆነ በቀጣይ ቀናት የተለያዩ ቪዲዮዎችን ይዤ የምመጣ ይሆናል። በዋነኝነት ግን ዛሬ እንድንከታተለው እንድናደምጠው የምሻው ነገር ከዚህ ከቅድስት ሥላሴ ካቴድራል ጋር የተገናኘውን መረጃ ነው የሚሆነው። የሥላሴ ካቴድራል የመስቀሉ ጉዳይ በበርካታ ምዕመናን ዘንድ ሀገር ውስጥ ከሀገር ውጭ ያሉትን በሙሉ እንደ ትልቅ ሀሳብ እንደ ትልቅ አጀንዳ እንዲወያዩበት ሆኗል። ያው የእድሳቱ ነገር እናስታውሳለን። ከ2 ዓመት እድሳት በኋላ ብፁዕ ቅዱስ ፓትርያርኩ በተገኙበት ተመርቋል። ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ስራ ሊቀ ጳጳስ እንዲሁም የአዲስ አበባ ሀገረ ስብከት ከፍተኛ አባቶች አመራሮች እንዲሁም ደግሞ የጠቅላይ ቤተ ክህነት የስራ ኃላፊዎች በተገኙበት በደማቅ ሁኔታ ነው የተከበረው እየተከበረ ይገኛል። ዛሬ በዓል ንግሱ ማለት ነው። ከማልዳ ጀምሮ ያሉትን ስርዓቶች እንግዲህ በቀጣይ ቀናት ቪዲዮችን አሰባስበን እናቀርብላችኋለን። በዋነኝነት ግን እንድናደምጠው የምወደው ነገር እስከ ዋዜማው ማለትም እስከ ትናንት ጥር 6 ቀን 2017 ዓመተ ምህረት ድረስ ያለውን ምዕመናን በዚህ የቅድስት ሥላሴ ካቴድራል ጉዳይ ላይ ያላቸውን ጥያቄዎች ያሰሙትን ድምጾችን ነው የምናሰማችሁ ማለት ነው። የተወሰኑትን ቪዲዮ እናስደምጥ። መጀመሪያ የቅድስት ሥላሴ ካቴድራል እንግዲህ በብፁዕ ቅዱስ ፓትርያርኩ የእድሳት ስራ በአንድ ወቅት ጎብኝቶ ነበረ። ብፁዕ ቅዱስ አቡነ ማትያስ ፓትርያርክ፣ ብፁዕ አቡነ ዲዮናስዮስ፣ ብፁዕ አቡነ ፊልጶስን ጨምሮ የጠቅላይ ቤተ ክህነት ስራ አስኪያጆች በተገኙበት፣ የጠቅላይ ቤተ ክህነት አመራሮች በተገኙበት የቅድስት ሥላሴን ካቴድራል ቤተክርስቲያን የእድሳት ስራ ጉብኝቱን ያካሄዱበትን አንድ ቪዲዮ ላሳያችሁ። ብፁዕ አቡነ ሳዊሮስም ተገኝተውበታል። እንግዲህ ይሄ ቪዲዮ የቆየት ያለ ነው። ከዛ በኋላ እንግዲህ በዓለ ንግሱ ጋር በተገናኘ ያሉትን ቪዲዮዎች ነው የማሳያችሁ። እንግዲህ ጥር 6 እና 7 አይቀርም የሚል ማስታወቂያዎች ተሰርቶ ነበረ። እሱ ማስታወቂያ ታዲያ በርካቶችን አስቆጭቶ ነበረ። ከዛ በፊት ግን ብፁዕነታቸው ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ናቸው። ታዲያ በጥር 5 አካባቢ ላይ ተገኝተው አመሻሽ ላይ የነበረውን ሁነት ተከታትለዋል። እሱም ቪዲዮ ላሳያቸው የተወሰነውን ቪዲዮ።
በስሙ መሰብሰብ፣ በስሙ
አቡነ ሄኖክ ቡራኬ በሁላችን ላይ ትደር። የቅድስት ሥላሴ ካቴድራልን አንዳንድ ነባራዊ ሁኔታዎችን እናስጎብኛችሁ። እንግዲህ ያው ሙሉ በሙሉ እዚህ ላይ ነው ብያችኋለሁ። የእድሳት ጊዜው እንዴት እንደነበረ አሰማችኋለሁ። አሁን የምናሳያችሁ ቪዲዮ አለ። ከዛ በኋላ የነበረውን የኦርቶዶክሳውያንም ቁጣዎች፣ ድምጸቶች፣ ዛሬም ድረስ የመስቀሉ አነጋጋሪ ርዕሶችንም አሰማችኋለሁ። እስኪ የካቴድራሉ አሁናዊ ሁኔታ ማለት እስከ ተመረቀበት ጊዜ በነበረበት ያለውን የስራ ሂደቱን በቪዲዮ ላሳያችሁ። ሁሉንም በማረጃና በማስረጃ ነው። በነገራችን ላይ ሁላችሁም ይህንን መረጃ subscribe፣ share በማድረግ፣ like በማድረግ አጋርነታችሁን አሳዩ። ሁል ጊዜ እንደምንለው ኦርቶዶክሳዊ መረጃዎችን ያቀረብኩላችሁ ይገኛለሁ። በቀን ሁለት ጊዜ ፍጹም ያለመታከት ነው የሰራሁት ያለሁት። ቲክቶክ ላይ ከ250 ሺህ በላይ ደርሰናል። ዩቲዩብ 46 ሺህ ደርሰናል። እግዚአብሔር የተመሰገነ ይሁን። ግን እንደ እይታው እንደ 46 ሺህ subscribe ነቱ አይደለም፣ እይታ አንሷል። Like አድርጉልኝ እባካችሁ፣ እባካችሁ ኦርቶዶክሳውያን ቤተሰቦች አታስከፉኝ። Share አድርጉ፣ comment እየጻፋችሁ ለመላው ዓለም አዳርሱ። በየቀኑ ጠዋትና ማታ፣ ጠዋት 1 ሰዓት ከ40፣ ምሽት 1 ሰዓት የምንለቃቸውን ቪዲዮዎች ገብታችሁ like አድርጉልኝ፣ አበረታቱኝ። የጠየኳችሁ በ Super Thanks ወይ ደግሞ በ Super Chat ገንዘብ አይደለም፣ ቢያንስ like አድርጉልኝ ነው፣ ቢያንስ አበረታቱኝ ነው። ስለዚህ ሁላችሁም ይሄን ማድረጋችሁ እንዳይረሳም። ወደ አሁናዊ ወደ ቅድስት ሥላሴ ካቴድራል የእድሳት ጊዜው።
ሰላሜ ባንተ ነው የኔ ጌታ፣ እረፍቴ ባንተ ነው የኔ ጌታ፣ አለቀ ምስጋና፣ አለቀ ውዳሴ ላንተ ውለታ። ሰላሜ ባንተ ነው የኔ ጌታ፣ እረፍቴ ባንተ ነው የኔ ጌታ፣ አለቀ ምስጋና፣ አለቀ ውዳሴ ላንተ ውለታ። ጨለማዬ ባንተ በራልኝ፣ ከሰው ትከሻ ወረድኩኝ፣ የምመራበት ዱላዬ ባንተ ተጥሏል ጌታዬ። አሁን በገላጭ ያለው ሁሉ ሰው ባንተ ሆኛለሁ። ሰላሜ ባንተ ነው የኔ ጌታ፣ እረፍቴ ባንተ ነው የኔ ጌታ፣ አለቀ ምስጋና ውዳሴ ላንተ ውለታ። የማገሪያው ድንጋይ ቀረልኝ፣ ጠላቴ በፊቴ አፈረልኝ፣ በፊትህ አቆምከኝ በጸጋ፣ ገዝተኸኛልና በዋጋ። ለውለታህማ ምን እላለሁ? ተመስገን ብዬ አልፈዋለሁ። ሰላሜ ባንተ ነው የኔ ጌታ፣ እረፍቴ ባንተ ነው የኔ ጌታ፣ አለቀ ምስጋና፣ አለቀ ውዳሴ ላንተ ውለታ።
የቅድስት ሥላሴ ካቴድራል ቪዲዮ ነው። እንግዲህ ይሄኛው ቪዲዮ ማለት እንዴት እንደነበረ ሂደቱን የሚያሳይ ነው። ውድ ቤተሰቦቻችን፣ በጣም እውነት ለመናገር በጣም ቅራኔ መሰማቱ ያሳዝነኛል። በጣም ልቤን ይሰብረዋልም ጭምር። ምክንያቱም በርካቶቹ ነው በዚህ ጉዳይ ላይ ግር የሚያሰኙ ሀሳቦችን ሲያነሱ የነበሩትና በረከት በቲክቶክ የምናውቀው ወንድማችን ኦርቶዶክሳዊ ብርቱ ወጣት ነው። እንግዲህ ታዲያ የቅድስት ሥላሴ ካቴድራል እስከ ዋዜማ የነበረውን ነገር አይቀርም አይቀርም በሚል ማስታወቂያ ሰርቶ ነበርና በዚያ ማስታወቂያ ላይ የቅድስት ሥላሴ ካቴድራል መስቀል ጉዳይ በ comment ላይ ተሰጥቶ ነበር እና መስቀሉ የለም የሚል እሳቤ አቅርቦ ነበረ። በርካቶቹ ያዘኑበት የደነገጡበት ነው። እስቲ የበረከትን በቲክቶክ የታየውን ማስታወቂያ እናስደምጣችሁ።
ሊመረቅ አንድ ቀን ብቻ ቀርቶታል። ከሀገራችን ታላላቅ ቅርሶች መካከል አንዱ የሆነው የመንበረ ጸባዖት ቅድስት ሥላሴ ካቴድራል በእድሳት ላይ እንደነበረ ሁላችሁም ታውቃላችሁ። አሁን እግዚአብሔር ፈቅዶና ወዶ የፊታችን ጥር 6 እና 7 በታላቅ ድምቀት ተመርቆ ታቦተ ሕጉ ወደ መንበረ ክብሩ ይመለሳል። ስለዚህም ሁላችሁም ከሩቅም ከቅርብ እየመጣችሁ አንድ ላይ እንድንመርቅና ከበረከቱ እንድንሳተፍ ጥሪ እናቀርብላችኋለን ማለት ነው። እንዴት እንደሚያምር እዚህ ቪዲዮ ላይ እስከ መጨረሻው ድረስ ተመልከቱ። ለሁሉም ሰው share አድርጉልኝ።
ግበር ሰብአ ብለው ሥላሴ ሲፈጥሩን ተምረናል እኛ ከዚህ ሶስትነት። በስም በአካል በግብር ሶስት እያልን ብናምንም አንድ እግዚአብሔር እንጂ ሶስት አምላክ አንልም። በአካል በስም በግብር በፍጹም ሶስት ነው።
እንግዲህ ይህኛው ማስታወቂያ ከወጣ በኋላ በርካቶቹ በ comment ላይ ያልተገቡ ነገሮችን ሲያሰሙ ነበረ። ማለት ከፍተኛውን ቅራኔ ሲደመጡ ነበረ። ከዚህ የመጀመሪያው ባሮክ ነው። ወንድማችን ብሩክን እናውቀዋለን። በቲክቶክ የምናውቀው ወንድማችን እንዲህ ሲል ነበረ። ተከታትለን እንመለስ እስቲ።
ሊመረቅ አንድ ቀን ብቻ ቀርቶታል። ከሀገራችን ታላላቅ
በዚሁ አጋጣሚ አንድ ነገር ላሳውቅ ላስረዳ እፈልጋለሁ። እነ በረከት ያደረጋችሁትን ነገር በእግዚአብሔር ስም አቁሙ። ህዝበ ክርስቲያኑን የመደለል፣ ህዝበ ክርስቲያኑን የማሳመንን ስራ ግን አቁሙት። እግዚአብሔር ይግለጣችሁ። እኔ ስለ አንተ ወጥቼ ምንም ነገር አልናገርም። መድኃኔ ዓለም ቀን አለው፣ ሰዓት አለው፣ እንዲህ ግልጥ የሚያደርግህ ሰዓት አለው። ነገር ግን በዚሁ ከቀጠልክ ግን ወጥቼ ከመናገር ወደኋላ እንደማልል በዚሁ አጋጣሚ አስረግጬ ልነግርህ እወዳለሁ። እንዴት የራሳችን አባቶች፣ እንዴት የቤተ ክርስቲያኒቱ የበላይ ጠባቂዎች የዚህ መስቀል ጠላት ሆነው ይገለጣሉ? ምን ጉድ ነው በመድኃኔ ዓለም ስም! የቅርብ ጊዜ ማስታወሻችን እኮ ነው። ፓስተር ዮናታን በለበሰው ልብስ ላይ መስቀል ዘግዝቋል ተብሎ በዛ ልክ የተጮኸው፣ ጠቅላይ ቤተ ክህነቱ በመግለጫ ወጥቶ ያወገዘው። ታዲያ ስለምንድን ነው ዛሬ በካቴድራሉ ላይ፣ በቅድስት ሥላሴ ካቴድራል ላይ ህዝበ ክርስቲያኑ መስቀል እየረገጠ እንዲገባ የምትጋብዙት፣ የምትፈቅዱት ስለምንድን ነው? ይህንን ቪዲዮ እስከምሰራው እስከዚህ ደቂቃ ድረስ ጠቅላይ ቤተ ክህነቱ ቅርብ ከሆኑ አባቶች፣ ለቅዱስ ሲኖዶስ ቅርብ ከሆኑ አባቶች ጋር በስልክ እየተነጋገርን እየተጻጻፍን ቆይተናል። የሽበት ዘውግ የደፉ፣ ምንኩስናቸውን የሚያከብሩ፣ ክህነታቸውን የሚያከብሩ አባቶችን እንኳን ለመስማት ፈቃደኛ ያልሆናችሁት ስለምንድን ነው? ለምንድን ነው? ነገ የመሬት መንቀጥቀጡ መቅሰፍቱ በዚሁ ሲቀጥል ወጥታችሁ ጸሎት አድርጉ፣ ምህላ አድርጉ ትሉናላችሁ። እግዚአብሔር አይዘበትበትም። እግዚአብሔር የቀበሌ ሊቀመንበር አይደለም የምንሸውደው የምናታልል። በመቅደስ ውስጥ ቆሜ የክርስቶስን መስቀል በፍጹም አልረግጥም።
እንግዲህ በርካቶቹ በቃ አንቆምም፣ አንረግጥም፣ ለምን ለታሪክ ይቀመጥ፣ አባቶቻችን እኛን ለምንድን ማሰሙት፣ እኛ ምእመናን ነን የሚል እሳቤዎችን እያነሱ ነው። አዎ ምእመናን ነን። እንደምናስታውሰው ይሄ ቤተ ክርስቲያን የቅድስት ሥላሴ ካቴድራል እንደውም ተዋሕዶ ሚዲያ ማዕከል ከአንድ ባለሳሳት ከ13 14 ቀናት በፊት ያወጣው አንድ መረጃ ነበረ። እሱ ምንድን ነው? 81 ዓመታትን ያስቆጠረ በንጉሠ ነገሥት አጼ ኃይለ ሥላሴ በጃንሆይ ጊዜ እንደተሰራ ነው መረጃው የደረሰኝ በማለት ተዋሕዶ ሚዲያ ማዕከል አጋራው እናስታውሳለን። የመስቀሉ ጉዳይ ሲነሳ ማለት ነው። ታዲያ ምእመናኑ በንጉሠ ነገሥት አፄ ኃይለ ሥላሴ ዘመን ንግስናም ተሰራ፣ አሁን በእድሳቱም ጊዜ ተሰራ፣ በጣሊያን ጊዜም ተሰራ፣ በምንም ጊዜ ተሰራ፣ ግን ቢያንስ አሁን ተገልጦ ታውቋል። የታወቀ ደግሞ መስቀል ነው። መስቀሉ ደግሞ ለመርገጥ እንኳን ይከብዳል። እጅግ ብዙ ነው። በተለያየ ቦታ ላይ ነው ያለው። አንድ ቦታ ላይ አንድ መስቀል አይደለም፣ በጣም ብዙ ነው። ከ10 በላይ ይሆናሉ። እሱን ረግጠን እንዴት እንገባለን? ለዛውም ብፁዕ ቅዱስ ፓትርያርኩ የሚገኙበት፣ ብፁዓን አበው ሊቃነ ጳጳሳት የሚገኙበት፣ የጠቅላይ ቤተ ክህነት ከፍተኛ አመራሮች የሚገኙበት፣ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሄኖክን ጨምሮ የአዲስ አበባ ሀገረ ስብከት አመራሮች የሚገኙበት እንዴት አድርገን እንረግጠዋለን? እንዴት ይሄ ነገር ይሆናል? በሚል ነው በርካቶች የተቃወሙት። አንድም ቪዲዮ ላሳያችሁ። አንድ ወንድማችንም እንዲሁ የበረከትን ዋቢ በማድረግ ያሰማውን መልእክት፣ የተቃውሞ መልእክት እናስደምጣችሁ። እንደ ምእመናን ነው አሁን እያወራን ያለ ነው።
ሊመረቅ አንድ ቀን ብቻ ቀርቶታል። ከሀገራችን ታላላቅ ቅርሶች መካከል አንዱ የሆነው የመንበረ
በቃ የሰው ልጅ ይከፈለው እንጂ ምንም አይነት ነገር ያደርጋል አይደለ? ነፍሱንም ቢሆን ይሸጣል። እኛ መስቀሉ ካልተነሳ መስቀሉ መነሳት አለበት ብለን እንጮኻለን። እንደዚህ አይነት ደግሞ ለሆዳቸው የሚያድሩ ሰዎች ደግሞ እንግዲህ ሊመረቅ ነው፣ በመስቀሉ እየተረማመዱ እንግዲህ ቪዲዮ ሰርተው ይለቁልናል ማለት ነው። ሊያስቀስፉን ማለት ነው። ምን ማለት ነው? መስቀል አይደለም ማለት የምትመለከቱት የምታዩት ነገር መስቀል አይደለም እየተባለን ነው። እንግዲህ በእውነት እናንተ ፍረዱ። የምታዩት ነገር ነው። እንግዲህ ሰው እንዴት ለሆዱ ያድራል? ከክርስቶስ መስቀል እንዴት ሰው ሆዱን ይመርጣል? እንዴት አስችሎ ተራመድክ? በጣም ነው የሚገርመው እኮ። ኧረ እባካችሁ የማንፈልገው ነገር እንድናወራ አታርጉን። በእውነት እረፉ፣ በእውነት እረፉ። ይሄን መስቀል መነሳት አለበት። በቃ ኦርቶዶክሳውያን የምሬ ነው የምላችሁ፣ መጮህ አለብን በእውነት። እኔ በቅዱስ መስቀል ላይ አልረማመድም። እኔ ኦርቶዶክሳዊ ነኝ። መስቀልን በአንገቴ እንጂ በእግሬ ላይ ተረማምጄበት አልሄድም።
እንዳሁን ምንድን ነው መሰላችሁ፣ አንዳንዴ ምን አይነት ነገሮች አሉ፣ ማህበራዊ ሚዲያ ላይ የሆነ ጊዜ ተጩሆ የሚተው ነገር ነው። ስለዚህ ይሄኛውንም ጮሆ ጮሆ ይተዋሉ የሚል እሳቤም ካለ እንዲታረም የምንሻው ነገር አለ። ይሄ ሃይማኖት ነው። ምናልባት ማህበራዊ ሚዲያ ላይ ተጮሆ ተጮሆ የሚተወው የሆነ ጉዳይ ነው። የማያስማማን የሆነ አርዕስት ሊሆን ይችላል። እሱንም ምናልባት ሁሉም በየዘርፉ ይጮኋል፣ ከዛ ይረሳል። ሌላ ደግሞ ከዛ የከበደ ነገርን ስለምናይ፣ ይሄ ግን ሃይማኖት ነው። ሃይማኖት ደግሞ እኛነት ነው። ክርስቶስ አንዴ ለዚች ቤተ ክርስቲያን ደሙን ከፍሏል። ስጋውን ቆርሶ ሰጥቷል። የክርስቶስ የፈሰሰው ደም የተቆረሰው ስጋ ደግሞ እኛ ተቀብለን የህብረቱ አባል የክርስቶስ ብልቶች አድርጎናል። ስለዚህ እኛ የቤተ ክርስቲያን አካል የክርስቶስ ብልት ነን ስንል እስከ መጨረሻው ድረስ ዋጋ ለመክፈል የተዘጋጀን ስለሆን ነው። እናም አባቶቻችን አሁን የምእመናኑን ድምፅ ባካችሁ ስሙ። ምንም አያመጡም ምእመናን ናቸውም አትበሉ። ምእመናን ከሌለ እኮ ቤተ ክርስቲያን የለም። እናንተ ብቻችሁን ኖራችሁ እኮ ህዝቡ መቶ ካልባረከላችሁ ካልመረቀላችሁ እኮ ጥቅም የለውም። እንዳትቀሩ እኮ የተባሉ ለምእመናን ነው፣ ለእኛ እኮ ነው። እንዳትቀሩ እንዳይቀር ጥር 6 ጥር 7 የተባለ የተነገረው ለእኛ ለምእመናን ነው። እኛ ምእመናን ደግሞ እንመጣለን፣ ግን ደግሞ የእኛን ጥያቄ ስሙን ነው እያልን ያለ ነው። አንቀርም አላልን። እንድንቀር ግን መስፈርቶች እየቀረቡልን ነው። እሱም የቅዱስ መስቀሉ ጉዳይ ነው። ዛሬ ምናልባት ለንግስ ሊሆን ይችላል። ነገ ከነገ ወዲያ ብዙ ወደዛ የምንሄድበት በረከት የምናገኝባቸው ነገሮች አሉ። ዛሬ በዝምታ ከታለፈ ነገስ እንዴት ነው የሚሆነው? እንደውም በአንድ ቪዲዮ ምንድን ነው ያየሁት? ከክርስቶስ ይልቅ ዩኔስኮን ያስበለጡ አባቶች በማለት አንድ በማህበራዊ ሚዲያ የሚታወቅ ወንድማችን ሲሰራው አይቻለሁ። ቅርስነቱ ነው እንጂ ክርስቶሳዊ ሀሳቡ የምእመናን ሀሳብ አይደለም የታየ ያለው። ይሄ ነገር አግባብነት የለውም። አንድ አባት እንዲህ ይላሉ፣ እንቀጸፋለን እንቀጸፋለን፣ ራብ ቸነፈር ይወርዳል፣ በሚመረቀው ካቴድራል ስላሴ እንዳትገኙ በሚል ሀሳብ ቀርቧል። ረግጦ ምርቃት የለም ያሉትን አባት እንከታተላቸው።
መስቀልማ ከመስቀል መርገጥ የበለጠ ክህደት ምን አለ? መስቀል ኃይላችን አይደለም? ስኳር ኸልዋ ኮረና መጥተዋል፣ መስቀል እንዳትሳለሙ ያሉ መናፍቃን አይደለም እንዴ? ጴንጤ መስቀል ኃይል ነው እንጂ መስቀል በሽታ ያመጣል።
ስለዚህ ይሄ ነገር አሁን ለምሳሌ ቤተ ክርስቲያኑ ጥር 7፣ ስለዚህ አሁን ይሄ ነገር ለምሳሌ ጥር 7 ቤተ ክርስቲያኑ እድሳቱ ተጠናቆ ታቦተ ሕጉ ወደ መንበረ ክብሩ እንዲመለስ ታቅዶ የሥላሴን ዓመታዊ ክብረ በዓል ታቦተ ሕጉን ለመመለስና ለማስመረቅ እቅድ ላይ ነው ያለው።
መስቀሉ ተነስተዋል።
መስቀሉማ ገና አልተነሳም።
መስቀል አሁን ሊረግጥ ነው የሚሄደው ሰው ሊረግጥ መስቀል ሊረግጥ ነው የሚጠራው።
ህዝበ ክርስቲያኑ አሁን ምን ማድረግ ይኖርበታል? ለምሳሌ
መስቀል ተረገጠማ ይቀሰፋል፣ ራሱ መዓት ያመጣል። መጀመሪያ ሳያውቁ ነው። ሳያውቁ ስለሆነ እግዚአብሔር ታገሰው አይደለም። አሁን ግን እየሰማ እየለማ እያወቀ ከረገጠማ ይቀሰፋል፣ መዓት ይመጣባታል። እግዚአብሔር ከኃይል እኮ አለው መስቀል ክርስቲያንም አይደለም። አሁን ከመናፍቃን የምንለየው በምንድን ነው?
ስለዚህ አሁን አባቶችስ ምን ማድረግ አለባቸው? ዝምታቸው ስለምን ይሆን?
አባት የት አለ ነው እኮ እግዚኦ እንበል፣ ህዝብ እያለቀ ነው፣ ህፃናት ምንም ሳያደርጉ ብሎ ህዝቡ እግዚኦ በሉ ቢል እኮ ህዝቡ እኮ ይነሳ ነበረ። አሁን እኮ የራሳቸው ስመት ሊወሰድ ሲል ጥቁር ልበሱ ብለው በአንድ ጊዜ ጥቁር ለብሶ ሆ አላለም፣ ኋላ አልተንቀጠቀጠም ያን ጊዜ። አሁን ደግሞ የእኛ ኃጢአት ነው እኮ እንጂ አንድ ጻድቅ አባት ትልቅ ቢኖር እንደነ ከዚህ በፊት በብርተ ካቶሊክ መጥተው አታለሏቸው አፄ ሱስንዮስ የሚባሉ በኋላ ካቶሊክ ይንገስ ተዋሂዶ ይርከስ ብለው አወጁ። የማኅበረ ሥላሴ ቅዱሳን እግዚኦ ብለው ምህላ አደረጉ። ህዝቡ ምህላ አደረገ። ምላሳቸው አልተጎለጎለ። በኋላ አፄ ፋሲል ሄደው ቅዱሳን ለመኗቸው። አምጣው አባት ተባሉ። በላ ካቶሊክ ይርከስ ተዋሂዶ ይንገስ በል ተባሉ። ይኸው 8000 ህዝበ ክርስቲያን ነው የታረደ። በኋላ እንዴት ብዬ ልናገር አሉ። ጸልየውም አምደ ሥላሴ የሚባለው ማኅበረ ሥላሴ ጸለዩላቸው። ምላሳቸው ተመለሰ። ተዋሂዶ ይንገስ ካቶሊክ ይርከስ አሉ። አምነው ፋሲል ይንገስ ተብሎ ይኸው አፄ ፋሲል ነገሱ። ያው አክሱም ያው አሮጌ ያለ ቤተክርስቲያን አፄ ፋሲል ናቸው ያሰሩት። ያውም ድልድዩ ከእሳተ ገሞራ በጉንድ ጉንዳይ ካህን አድርጎ በጥና እሳተ ገሞራ ዘለዓለም አለ፣ ቤተልሔም አለ ማርያም ጉንድ ጉንዳይ ዘለዓለም ከእሱ እንደዚህ አድርጎ በጉጠት ነው እንትን እንጂ እሳት አይነዱ ራሱ አለ። አሁን አባይ ሊደለድሉ ጥና በጽና ጽና በጽና አድርገው ደልድለው መሻገሪያ ያደረጉ ነፍስ ፋሲል ይማር የተባለ ሲመረቁ ነበሩ ማለት ነው።
ይህን ድርጊትም አውግዘው ይህን ድርጊትም ተቃውሞ ውግዘት ያስተላለፉ አባቶች አሉ። እንዴት ነው ውግዘቱስ አይጋጭም?
አሁን ይኸው ውግዘት ማን ነው ሲሉ የራሳቸው የተወገዙ አይደለም። አሁን ሲኖዶስ ላይ የሚል መጽሐፍ አለ። እርስ በርሳቸው ፍቅር አላቸው እያሉ ይቀልዳል። እዚህ ደርሶ አሁን እነሱ ራሳቸው እነዚህ ወገዟቸው አይደለም ለነሱ በኋላ እነሱ ተወግዘው እያለ አሁን እነዚህ መጥተው የራሳቸው ሰላም አያደርጉም። መጀመሪያ አሁን መቀለድ ማለት ነው። ከዚህ እኮ ዝም ብሎ እንደዚህ ብለዋል ለማለት እሳት በደንብ ሰው ለሰው እንዲጣላ እንዲቀጣጠል ጥል መዝራት ነው እንጂ አሁን ይሄ የእነሱ ወፈገዝት ነው። አሁን ጥል እንኳ ራሰው ኢየሱስ ክርስቶስ ሰላም ነው። መስቀል ማለት ፍቅር አይደለም። አሁን መጣላት ተጣሉ የሚል አለ። የሚጣላው ሰይጣን ነው። መጽሐፉ የተወገዘው አይደለም። እነሱ ወግዘውት ራሱ ሽረው የለ ኃይለ ሥላሴም እኮ ውግዘት ነው እኮ የሻሩ የሲኖዶስ የነበረ የራሳቸው ጳጳስ የሀገር አባይ እስክንድሪያ ይባል የነበረ ዘሀገር አባይ ኢትዮጵያ ወደ እርስ ሀገር ጸጥ ወደ እርስ ሀገር አክሱም እንዳይባል ሸዋ ያዝናል። ሸዋ እንዳይባል ላስታ ያዝናል። ላስታ እንዳይባል ባህር ዳር ያዝናል። ዘም ዝም አለው። ኢየሱስ ክርስቶስ ግን ያው ዘሀገር አባይ እስክንድሪያ ወደ ርዕሰ ሀገር ኢትዮጵያ ነበር የሚባል። አሁን እሱ ቀርቶ ሀገር አባይ ኢትዮጵያ ብሎ እነሱ ደግሞ ያው ትግራይ ይላል። ያው ትግራይ አሁን እኮ እኔ ሳምደስ እያለሁ ለእጄ ለብቻ እግሬ ለብቻ ከንቱ ነው እሱ በቃ ከንቱ በከንቱ ከንቱ ነው። ዘመን ሲከፋ እንደዚህ ክፉ ክፉ ሰው ለክፉ ቀን ይሆናል ነው እንጂ ወንዶች ከሆኑማ አንደኛ እርስ በርሳቸው ይታረቁ ነበረ። ሁለተኛ ድማ ከሚጣሉ ታርቀው አንድ ኢትዮጵያ ናት ማለት ነበረባቸው። አሁን ግን ጥለው ኢትዮጵያ የምትባል አክሱም አይደለችም እንዴ? መጽሐፉ ምንድን ነው የሚለው? ኢትዮጵያ ጃንደረባ ያለው ሐዋርያት ሥራ ምዕራፍ 8 የኢትዮጵያ ጃንደረባ አይደለም የሚል አክሱም አይደለም የነበረች የኢትዮጵያ ንግስት አክሱም አይደለም የነበረች ያን ጊዜ
ይሁኑ። መልካም ቆይታ።
አሁን ይሄ ክህደት ነው። ያውም እንደ ሰማዕታት የሚባሉ እነ ቅዱስ ጊዮርጊስ እኮ በእውነት ኩሉ ጻድቅ በጊዜ ርቱዕ ይላል። በቅዱስ ጊዜ ሁሉ ጻድቅ ነው። ሰው የሚባለው ግን በክፉ ጊዜ ምስክር ሆኖ ዘሰ አምነኒ በቅድመ ሰብእ ይላል። በሰው ፊት ያመነኝ እኔም በመላእክት ፊት በአባቴ ፊት አምነዋለሁ ነው ያለ። ዘሰ ክህደኒ አለ። በሰው ፊት ነው። ካቶሊክ ሲመጣም አዎ አንድ ነን፣ ጀሆ ሲመጣም አንድ ነን፣ ጴንጤ ሲመጣም አንድ ነን ማለት እዝማ ለምን እነ ቅዱስ ቂርቆስ፣ እነ ቅዱስ ጊዮርጊስ፣ ገላውዲዮስ፣ ቴዎድሮስ የምንላቸው አርበኞች፣ እነ ቅዱስ መርቆሬዎስ ፈረሶቻቸው ሳይቀር የመሰከሩላት ሃይማኖት ናት እኮ የኛ። እነ ከገነት የነበረ ሄኖክ፣ እነ ኤልያስ፣ እነ ሙሴ ከመቃብሩ ከ700 ዓመት በላይ አይደለም ደግሞ መጥቶ ኢየሱስ ክርስቶስ ሙሴ አለመሆኑ፣ ያ ሙሴ አምላክ መሆኑ የመሰከረ፣ እነ ኤልያስ ድማ ይኸው አይደለም የኤልያስ አምላክ ነህ እንጂ ማን ነው ኤልያስ የሚል ብሎ የተመሰከረላት ተዋሂዶ። ስለዚህ አሁን በመስቀል መናፍቅነት ነው፣ ኩትሉክና ነው። መጽሐፍ እኮ ራሱ ኃይለ ሥላሴ አይደሉም እንዴ 66 ያደረጉ? 81 አይደለም እኛ ተዋሂዶ? 66ታቸውም ከመጀመሪያው እስክንድሪያ ተሳስተዋል፣ እርስዎ የኢትዮጵያ ሕግ እንደዛ አይደለም ስላሏቸው አይደለም ራሳቸው ጳጳስ የሾሙ? የራሳቸው ጳጳስ ሲሾሙ በኋላ ምንድን ነው የተባለ? ኃይለ ሥላሴ ታያለህ፣ መጀመሪያ የምትሾመው ዓይኑ ይታወራል፣ ሁለተኛ ይታረዳል፣ ሶስተኛ መድኃኒት ይገሉታል፣ አራተኛው ይኮለላል፣ አምስተኛው ያብዳል ተብሎ የተነገረ ለእሳቸው ነው። አሁን ሰውየው ጤና ስለሌላቸው ኢትዮጵያም እስካሁን ጤና እንዳታገኝ የታመመ በእሳቸው ምክንያት ነው እንጂ አይገባም። መስቀል አይደረግ አይረገጥም። ክህደት ነው ትልቅ 66 ማለት ነው።
ስለዚህ ይሄ ነገር አሁን ለምሳሌ
አባታችን የመስቀሉን ጉዳይ ነው አብይ አድርገው የተናገሩት፣ ዋቢ አድርገው የተናገሩትና መስቀል መረገጥ የለበትም ነው በአጠቃላይ ሀሳቡ። አዎ መስቀል መረገጥ የለበትም። እንደ ምእመናን ጥያቄ እናቀርባለን። አባቶቻችን እባካችሁ አሁንም መልሱልን። እባካችሁ የምንለምናችሁ እንደ ምእመንነት ነው። አባትነታችሁን እንፈልገዋለን። እኛም ምእመን ሆነን መቀጠል እንፈልጋለን። ነገር ግን ጥሩ አይደለም። በዛም በዚህም በማህበራዊ ሚዲያ ላይ ያ መልስ ይሰጣል፣ ይሄ መልስ ይሰጣል፣ ይሄም ይቃረናል፣ ይሄም አግባብነትም የለውም። ቤተክርስቲያን ደግሞ ሚዲያ ላይ ዛሬ የመጣ ቲክቶክ ወይም ዩቲዩብ ላይ አይደለም የተሰራችው፣ በክርስቶስ ደም አለትነት ነው እና በዛ አለትነትና የጸናችቷን ቤተክርስቲያን እንድንጠብቃት ቢያንስ የእኛም ድምፅ ይሰማ፣ የእናንተንም ድምፅ እኛ እንቀበል። የሚያስማማን ሀሳብ ሲሆን ነው። ግን መስቀል ደግሞ በጣም የከበረ ጉዳይ ነው። ምክንያቱም ሌሎችን የምንቃወምበትን ልክ ቤተ ክርስቲያንንም እንቃወማለን። ዮናታን አክሊሉ መስቀል ለምንድን ነው በልብሱ ላይ እኮ ነው አይደል? እናስታውሳለን። በልብሱ ላይ ተዘቀዘቀ ብለን ነው ከዳር ዳር ሆሆ ያልነው ሁላችን። እሱም እኮ ወንድማችን ነው፣ አንድ አካል ነው። ቢያንስ ምንም ይሁን በእምነት በሀሳብ አንድ አንሆን፣ ግን ቢያንስ አንድ ሰው ነው ያደረከው ትክክል አይደለም በሚል ነው የጮህነው። እንደዛው እንዳልነውም ደግሞ ቤተ ክርስቲያን ላይ ደግሞ ስንመለከት ለዛውም ያ ሁሉ መስቀል ስንመለከት መናገር አለብን፣ እንናገራለንም ጭምር። ስለዚህ አባቶቻችን ያድርጉ። የተወዳጅ ቤተሰቦቻችን የዛሬ መረጃዎቻችን ይህንን ይመስላሉ። ሰፋፊ ጉዳዮችን ያነሳን ያለ ነው። Like አድርጉ። በዚህ ከቅድስት ሥላሴ ጋር በተገናኘ ከዋዜማው ጀምሮ እለቱ ላይ ዛሬ እንግዲህ ንግስ ነው የነበረውን ነገር ሰብሰብ አድርገን ቪዲዮችን በቀጣይ ይዘንላችሁ እንቀርባለን። የተሰማውትንም መረጃዎች በእርግጠኝነት እናቀርብላችኋለን። ያ ሁሉ የሚደርሳችሁ ግን subscribe ስታደርጉ የደወሉ ምልክቷን መጫናችሁን ስንመለከት ነው። Like አድርጉ። ቢያንስ ከ1000 በላይ like እስቲ ያሳልፉልን። እስቲ ቢያንስ ከ1000 like ሁላችሁም like አድርጉ። ትብብራችሁን አሳዩ። መረጃውን አዳርሱ። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተ የኛም ነው። ሁሉ ጊዜ በጎ ነገሮችን ያቀረብኩላችሁ ይገኛሉ። አበረታቱኝ። በቀን ሁለት ጊዜ የሰራ ያለው ቲክቶክ ላይም ከ250 ሺህ በላይ እይታ ቤተሰብ አፍርተናል። ስለምታደርጉልኝ ቀና ትብብር ስላደረጋችሁልኝም አመሰግናለሁ። ሀገር ውስጥ ከሀገር ውጭ ያላችሁ እንኳን ለአጋዕዝተ ዓለም ቅድስት ሥላሴ ዓመታዊ ክብረ በዓል በሰላም አደረሰን አደረሳችሁ። ያሮስ የእናንተም የኛም ነው። ወንድማችሁ ልዑል መብራቱ ነኝ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።